ሰላም፣ እንዴት ዋላችሁ? ቤቲ ነኝ። ዛሬ ስለ ወር አበባ ጊዜ ስለሚያጋጥሙ ህመሞችን እንዴት prevent ማድረግ እንደምንችል ላወራችሁ መጥቻለሁ። አብራችሁ ቆዩ። በወር አበባ ጊዜ ህመም ሲያጋጥመን ምን ማድረግ አለብን የሚለውን በመጀመሪያ በቂ እረፍት ማድረግ ያስፈልጋል። ብዙ አለመንቀሳቀስ፣ ምክንያቱም በተንቀሳቀስን ብዙ ቁጥር ይሄ ጀርባችን የሆዳችን ህመም ይበልጥ እየጨመረ ስለሚመጣ በቂ እረፍት ማድረግ ይጠበቅብናል እና የካልሽየም፣ የማግኒዥየም እና የቫይታሚን ዲ ውጤት የሆኑ ምግቦችን መመገብ በጣም ይመከራል። አረንጓዴ ቅጠላ ቅጠል ያለባቸው ምግቦች መመገብ፣ አሁን ሰላጣ፣ ጎመን፣ ቆስጣ ምናምን ምናምን እነሱ መመገብ በጣም ይመከራል። ቀለል ያሉ የብቃት እንቅስቃሴዎች፣ ብዙ የማያደክሙንና ብዙ እንቅስቃሴ የማያበዙን እንቅስቃሴዎች አሉ አይደል? እንደዚህ አይነት እንቅስቃሴ ብናደርግ ህመማችንን በቀላል እንድናስታግሰውና ሀሳባችንንም ስለሚሰርቅልን ህመማችንን የመበተኑ እድሉ በጣም ከፍ ያለ ነው እና እሱ ብታደርጉ በጣም ይመከራል። ህመም የሚሰሙት ቦታ ላይ ደግሞ የ olive oil ማሸት። አንዳንድ ጊዜ ሴቶች የወር አበባ ጊዜ በጣም ኃይለኛ የሆነ ስሜት ራስን እስከመቆጣጠር እስከሚያቅት ድረስ ኃይለኛ የሆነ ስሜት ይሰማናል እና ጀርባ አካባቢና ህመም በጣም በሚሰማን አካባቢ ላይ olive oil ን ትንሽ ለብ አድርገን ሞቅ አድርገን ማሸት በጣም ይመከራል። በመቀጠል ደግሞ የሞቀ ውሃ በ bag ተደርጎ እዚህ ጋር ይታሰርና ወይ ደግሞ በላስቲክ፣ አሁን የ bag ኡ ከሌላችሁ ይሄ ሃይላንድ በእሱ አድርጋችሁ ሙቅ ውሃ ሲጨመርበት እንዲህ ኩምሽሽ የማለት እንትን ነገር አሉና እሱን እዚህ ጋር አድርጋችሁ በሻርፕ ጥፍንግ አድርጋችሁ ብታስሩት ሙቀትን በደንብ ስለሚሰጠን ህመሙ በጣም ይቀንሳል ማለት ነው። ለምሳሌ አሁን ለቀን ሰራተኞች፣ ረጅም ሰዓት ላይ ለሚቆሙ፣ እንቅስቃሴ በጣም ለሚያበዙ በስራቸው መሀል ላይ ወይ ደግሞ ረጅም ሰዓት ቢሮ ላይ ለሚቀመጡ ሰዎች፣ አሁን ለነሱ አሁን ቢሮ ረጅም ሰዓት ለሚቀመጡ ሰዎች ከኋላቸው ሲቀመጡ ትራስ፣ ትንሽ ትራስ ማድረግ፣ ምክንያቱም ጀርባቸው ወደ እረፍት እንዲያደርግ፣ ምክንያቱም ስንሰራ እንዲቆም ነገር ስለምንል ይሄ ጀርባችን በጣም የማመምና የድካም ስሜት ይሰማናል። በዛ መሀል ደግሞ ራስ ምታት ምናምን ሊኖር ይችላል። ስለዚህ በዛ በዛ ሰዓት ላይ ከኋላ ትራስ ማድረግ፣ ውሃ በደንብ መጠጣት፣ ውሃ በጣም መጠጣት ይመከራል። የቀን ሰራተኞች ደግሞ ቢቻል ቢቻል በዚህ ሰዓት ወይ ለግማሽ ቀን ያክል ቢሰራ፣ ምክንያቱም ቅድም እንዳልኳችሁ አንዳንድ ሰዎች ህመማቸው በጣም የባሰ ይሆናል። ራስን እስከ መሳት ድረስ ሊያደርስ ይችላል። አንዳንድ ጊዜ በዛ ሰዓት እነሱ እረፍት ቢያደርጉ፣ ምክንያቱም የሚሰሩበት environment ይሄ ቢወድቁ ወይ ደግሞ ሲቀመጡ ቅዝቃዜ አለ፣ በጣም ከጀርባ ቅዝቃዜ ሊገባብን ይችላል፣ ብርድ ሊኖር ይችላል እና ያ ራሱ ሰላምን የመንሳት ስሜት ነገር አለው እና ሙቅ ውሃ ወይ ደግሞ እዚህ ጋር ሙቅ ውሃ ቅድም እንዳልኳችሁ ውሃ bag ከሌላችሁ ላስቲክ፣ የውሃ ላስቲክ ውስጥ ውሃ ሞልተን ይሄ እዚህ ጋር እስር አድርገን በሻሽ ግጥም አድርገን ካሰርነው እሱ ሙቀትን ስለሚሰጠን ትንሽ ህመሙ የመቀነስ እና ጋብ የማለት ነገር አለው እና በዛ ሰዓት ደግሞ በመሀል በመሀል ቢያርፉ፣ አሁን ለነሱ የተለያየ አይነት በሽታ ሲኖር በጣም አስቸጋሪ ነው ለነሱ። ምክንያቱም ረጅም ሰዓት ቆመን ነው፣ እጃችን በጣም እንቅስቃሴ ያለው ወይ መለሰል ሊሆን ይችላል፣ ምን ማለት ሊሆን ይችላል እና ረጅም ሰዓት ስለሚቆሙ ይህ ነገር በጣም ያሳምማል፣ ራስ ምታትን በጣም ይፈጥራል እና በዚህ ሰዓት እረፍት ማድረግ ቢችሉ እና ቅድም እንዳልኳችሁ የውሃዋን እዚህ ጋር ቢያደርጉ በጣም ይመከራል እና የወተት መጠጣት፣ ቅድም እንዳልኳችሁ የካልሲየም፣ የማግኒዥየም እና የቫይታሚን ዲ የሆኑ ምግቦችን መመገብ፣ ወይ ድንች ሊሆን ይችላል፣ ወተት መጠጣት፣ እነሱ እነሱ በጣም ይመከራል። በውስጣቸው የካፊን መጠኑ ከፍተኛ የሆኑ መጠጦችን አለመጠጣት፣ አልኮልም አለመጠጣት ባካቴው እሱ አይፈቀድም እና ብዙ ጊዜ የወር አበባ ጊዜ ህመሙ ቶሎ እንዲያስታግስልን ወይ ቶሎ እንዲጠፋልን ወይ ምናልባት የምንወጣ ከሆነ ወይ በጣም ሰላም የሚነሳን አይነት ከሆነ ብዙ ጊዜ መድኃኒት እንወስዳለን። መድኃኒት ግን ሰውነታችን በጣም መልመድ የለበትም እና መድኃኒት ከመውሰድ ዛሬ ያካፈልኳችሁን ሀሳቦችን ብታደርጉባችሁ በጣም ጠቃሚ ነው ብዬ አስባለሁ። ስለ ወር አበባ ካወራን አይቀር ብዙ ጊዜ የወር አበባ ሲመጣ የመነጫነጭ፣ የመሰላቸት፣ ቶሎ የመናደድ ምናምን እንደዚህ አይነት ባህሪዎች በጣም ይዘወተርብናል እና ብዙ ጊዜ ደግሞ ሰው ይሄ አይረዳም። ምናልባት በዛ ሰዓት ላይ እንደሆንን ስላላወቁ ሊሆን ይችላል። ግን በጣም እንትን ነው፣ ብስጭት ነው የምንለው፣ መናደድ አለ፣ ማውራት አለመፈለግ አለ፣ ስራ አለመስራት መፈለግ አለ። እና በዛ ሰዓት እንደው ብትረዱን በጣም ይመረጣል ብዬ አስባለሁ። ምክንያቱም ሰላም የሚነሳ ነገር ስለሆነ ውስጥ በጣም ስለሚረብሽ ብዙ ጊዜ እንደውም ወንዶችም አይረዱትም። ስለዚህ በዚህ አጋጣሚ ብትረዱን ብዬ መልዕክት አስተላልፋለሁ። የዛሬ ቪዲዮ በጣም ጠቃሚ ነው ብለን እናስባለን። የብሌን Entertainment ን like፣ comment፣ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ቪዲዮአችን እስከምንገናኝ ድረስ። ያ ደግሞ ሊከሰት የሚችለው ምናልባት ስለ በሽታ ወይ ስለደረሰብን ነገር awareness ኡ ወይ እውቀቱ ከሌላቸው እንደዚህ አይነት ነገሮች ይስተዋላሉ። ግን እንደዚህ አይነት ነገሮች ላይ በእኛም በቦታ ቢደርስ ስለማስተዋል ነው ያለብን። ምክንያቱም እኛም ተጠቂ ብንሆን ነገ ሰው ነው እኛን እንደዚህ ጀጅ የሚያደርገው እና understand ማድረግ ይሻላል ብዬ ነው የማምነው።